ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የናይል አካዳሚ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ይህ ናይል አካዳሚ ነው። የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ like እና share እንዲሁም subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ይህ ቪዲዮ ለሌሎች ለሁሉም ሰው በጣም ብዙ ተደራሽነት ያገኝ ዘንድ የእናንተ ድጋፍ ዘወትር ያስፈልገናልና ከዚህ በፊት ከምታደርጉት በተለየ share እና like እያደረጋችሁ ይህ ቪዲዮ ለሁሉም የሚደርስ ዘንድ ታግዙኝ ዘንድ መልካም ትብብራችሁን እየጠየቅኩኝ፣ ዛሬ ደግሞ ይዤላችሁ የመጣሁት አማርኛ ረዥም ምንባብን እንዴት አድርገን ማንበብና መጻፍ እንደምንችል ረጋ ብዬ ማሳያችሁ ነው የሚሆነው። እናንተ ረጋ ብላችሁ ከመጀመሪያው እስከ መጨረሻው ለመከታተል ሞክሩ። ከዚህ በተጨማሪ ደግሞ ይህንን ቪዲዮ ከተመለከታችሁ በኋላ ጽፋችሁ ቴሌግራም group አለ፣ እዛ ላይ ያስቀምጡልኝ። እያንዳንዱን እያረምኩ ስህተታችሁን የማስተካከልላችሁ ነው የሚሆነው። በውስጥ መስመር መማር የምትፈልጉ ካላችሁ ልዩ ድጋፍና ልዩ እገዛ እየተሰጣችሁ በአጭር ጊዜ ብቻ ከ3 ወር እስከ 4 ወር ባልበለጠ ጊዜ አቀላጥፋችሁ እንድትጽፉ እንድታነቡ እናደርጋለን። በማንኛውም የ social media ታገኙናላችሁ። በኢሞ፣ ዋትሳፕ፣ በቴሌግራም፣ በሌሎችም የ social media አማራጮች ብትደውሉልን እናንተን ለማስተናገድ ዘወትር ዝግጁ ነን። በአጭር ጊዜ ብቻ ልዩ ድጋፍ በሚሰጠው በውስጥ መስመር መማር ትችላላችሁ። አሁን ቀጥታ ወደ ትምህርቱ ነው የምንሄደው። ከዛ በፊት ግን ከማንበባችን በመጀመሪያ ማድረግ የሚገባን አስፈላጊ ነጥቦች ይኖራሉ። እነሱ አስፈላጊ ነጥቦች ምንድን ናቸው የሚሉትን የምናይ ነው የሚሆነው። በመጀመሪያ ለማንበብና ለመጻፍ ገና ስናስብ ማሟላት ያለብን ነገር ምንድን ነው የሚሉትን ጥያቄዎችን መጀመሪያ ማሟላት ይገባናል ማለት ነው። ስለዚህ ለማንበብና ለመጻፍ የመጀመሪያ ስራችን መሆን ያለበት ምንድን ነው? ፊደላትን መለየት ነው። የመጀመሪያ ስራችን ማንኛውም እንግሊዘኛ የሚሆን አማርኛ፣ ሌሎችንም ቋንቋዎች የምንጠቀምባቸውን ፊደላት መለየት አስፈላጊ ነው። በአማርኛ ቋንቋ 34 ፊደላት አሉ። እነሱም 34ቱ ፊደላት ደግሞ በየአንዳንዳቸው ሰባት ሰባት ቤተሰብ አሏቸው። እነሱን ሰባት ቤተሰቦችን ደግሞ ከነ ድምጻቸው ከነ ቅርጻቸው መለየት ይጠበቅብናል። የመጀመሪያ ስራችን እሱ ሲሆን፣ ሁለተኛው ደግሞ መሆን ያለበት ምንድን ነው? እነዛን ፊደሎች ካየንና ከለየን በኋላ ከስንተኛ ቤተሰብ የመጡ ፊደላት ናቸው፣ ከዚህ ጋር የተቀመጡት ቃላቶቹ ወይም አረፍተ ነገሮችን ስናነብ የመጀመሪያ ስራችን መሆን ያለበት ፊደላቶቹ ከየትኛው ቤተሰብ የመጡ ናቸው የሚለውን መለየት ይጠበቅብናል። ወደ ሶስተኛውና ወደ መጨረሻው አስፈላጊ ጉዳይ ስንሄድ ደግሞ እሱ ምንድን ነው? ፊደላትን ድምፅ መለየት መቻል አለብን። የፊደላትን ድምፅ፣ ያ ሲባል አንደኛ ድምፅ፣ ሁለተኛ ድምፅ፣ ሶስተኛ ድምፅ እያልን የምንለያቸው ከ1 እስከ 7 የተዘረዘሩትን የሁሉም ፊደላት የጋራ ድምፅ የሆኑትን እያንዳንዱን መለየት ይጠበቅብናል። አንደኛ ድምጾች ወይም አንደኛ ፊደሎች የጋራ ድምፅ አላቸው። ሁለተኛ ፊደሎች የጋራ ድምፅ አላቸው። ሶስተኛ ፊደሎች የጋራ ድምፅ አላቸው። ይህ የጋራ ድምጻቸውና የጋራ ቅርጻቸውን በደንብ ከለየን በኋላ አማርኛን አገጣጥመን ለማንበብ ምንም የሚቸግረን ነገር እንደማይኖር በግልጽ ነው የምነግራችሁ። አሁን ቀጥታ ወደ ትምህርቱ እንሄድና ረጋ ብዬ እያንዳንዱን ፊደላት እየቆጠርኩ ነው የማነብላችሁ። የአነባብ ስልቱስ ምን ይመስላል? ረዥም ምንባብ ስናነብ እንዴት ነው ማንበብ ያለብን ብላችሁ ተቸግራችሁ ያላችሁት ወንድሞቻችን አሁን ረጋ ብላችሁ በደንብ ተከተሉ። የመጀመሪያው ስራችን እንዳልኳችሁ ፊደላትን መለየት ነው። ፊደላትን ለይተናል። ከዛ በኋላ ደግሞ ፊደላት ከየትኛው ቤተሰቡ እንደሚመጡ እናውቃለን። ከዛም በኋላ ድምጻቸውን እንለያለን ማለት ነው። ነገር ግን እሱን ለይተን እንኳ ማንበብ እንቸገር ሰዎች ካለን፣ በተለይ ረጃጅም ምንባብ ሲሆን ገና ስናየው የምንሰላች ሰዎች በደንብ ልናስብበትና ትኩረት ልንሰጠው የሚገባ ነገር ነው። ስለዚህ አሁን ስናነብ የመጀመሪያ ስራችን ፊደል ቆጠራ ነው የሚሆነው፣ ስናነብ እንኳ ማለት ነው። ብዙ። አሁን እዚህ ጋር ምን ብዬ ነው ያነበብኩት? ይችኛዋን ብ ይችኛዋን ዙ ብዬ ነው አይደለ? ፊደል ቆጥሬ ነው ያነበብኩት። ስለዚህ ብዙ እንላለን። ነገር ነገር፣ ለማ ለመማር ለመማር፣ መሞከር መሞከር፣ እይታህን እይታህን፣ ያሰፋል። አሁን እዚህ ጋር አንድ አረፍተ ነገር ነው ያነበብኩት። አንድ አረፍተ ነገር ሳነብ ግን ፊደላትን ቆጥሬ ነው ያነበብኩት። ፊደላትን ቆጥሬ ያነበብኩት። አሁን ደግሞ ወደ ቀጣዩ step ስንሄድ ቃላትን እንቆጥራለን። መጀመሪያ ፊደላት ቆጠርነ። አሁን ደግሞ ቃላት እንቆጥራለን። ቃላት ስንቆጥር አንድ ቃል በአንድ አፍታ እናነባለን። ስንጽፍም ልክ እንደዛው ነው። ቤተሰብ በደንብ ትኩረት መስጠት ያለባችሁ even ማንበብና መጻፍ ችላችሁ እንኳን ስትጽፉ ደግሞ እያገጣጠማችሁ የምታነቡ፣ አንድ ቃል እንዴት በአንድ አፍታ እንደሚነበብና እንዴት መለየት እንደሚችል የሚያስቸግራችሁ ልጆች ስላላችሁ፣ አሁን ደግሞ መጀመሪያ ፊደላትን ቆጥሬ ነው፣ ገና ለመቁጠር ነው ያነበብኩት። አሁን ደግሞ በቃላት ደረጃ ነው ማነበው። በቃላት ደረጃ ሳነበው በአንድ አፍታ ማነበው ቃል አንድ ቃል ይባላል። ብዙ ካልኩ በአንድ አፍታ ነው ያነበብኩት። ስጽፈውም ብዙ የሚለውን የብቻውን በክፍተት ነው ማስቀምጠው። ስለዚህ ብዙ ነገር ለመማር መሞከር እይታህን ያሰፋል። አሁን አያችሁ አይደለ? እያንዳንዱን ቃላቱን እየቆጠርኩ ነው ያነበብኩት። ቃላቱን አፍታ አፍታ እየወሰድኩለት ወይም እረፍት እየወሰድኩለት ነው ያነበብኩት። ከዚህ በኋላ የሶስተኛ ደረጃ ላይ ደግሞ ምንድነው የምናደርገው? አንድን አረፍተ ነገር በአንድ አፍታ ስናነበው ሙሉ ትርጉሙን የምንረዳበት ነው። ብዙ ነገር ለመማር መሞከር እይታህን ያሰፋል። አያችሁ፣ በአንድ አፍታ አረፍተ ነገሩን በአንድ አፍታ ሳነበው ዋናው የሚጠቅመኝ ምንድነው? አረፍተ ነገርን በአንድ አፍታ ማንበብ የዚህን አረፍተ ነገር ትርጉም ለመረዳት ወይም የሚያስተላልፈው መልእክት ለማወቅ ስንል ልክ በዚህ ልክ እናነበዋለን ማለት ነው። ነገር ግን ፊደላትን ለመለየትና ቃላትን ለማገጣጠም ከሆነ መጀመሪያ በፊደላት ደረጃ እናነባለን፣ ከፍ ስንል በቃላት ደረጃ፣ የመጨረሻው ግን አረፍተ ነገሩ የሚያስተላልፈው መልእክት ምንድን ነው ብለን ለመረዳት ካሰብን በአንድ አፍታ አረፍተ ነገሩ እናነባለን። ያ ማለት ብዙ ነገር ለመማር መሞከር እይታህን ያሰፋል ካልነ ይህ በአንድ አፍታ ነበብ ነው የምንረዳውም ነገር ይኖራል ማለት ነው። እንቀጥል። የእይታህ አድማስ አድማስ ሲሰፋ ሲሰፋ ደግሞ ደግሞ አንተ አንተ እያነስክ እያነስክ ነው የምትሄደው። አሁን እነዚህንም በፊደል ደረጃ ቆጥሬ ነው ያነበብኳት። ሁለተኛው አረፍተ ነገር ላይ ነው ያለሁት። ፊደላትን እየቆጠርኩ ሙሉ አረፍተ ነገሩን አንብቤዋለሁ። ነገር ግን ምንም የተረዳሁት ነገር የለም። ምንም የሚያስተላልፈው መልእክት ያወቅኩት ነገር የለም። ስለዚህ ሁለተኛ ደረጃውን እሄዳለሁ። ሁለተኛ ደረጃው ደግሞ ቃላትን በአንድ አፍታ ማንበብ ነው። የእይታህ አድማስ ሲሰፋ ደግሞ አንተ እያነስክ ነው የምትሄደው። አሁንም ሙሉ መልእክቱን መረዳት አልቻልኩም። ስለዚህ ሙሉ መልእክቱን ለመረዳት አረፍተ ነገሩን በአንድ አፍታ ማንበብ መቻል አለብኝ ማለት ነው። ስለዚህ የእይታህ አድማስ ሲሰፋ ደግሞ አንተ እያነስክ ነው የምትሄደው። አያችሁ፣ አሁን ሙሉ ለሙሉ አረፍተ ነገሩን በአንድ አፍታ አንብቤው መልእክቱን ተረድቼዋለሁ ማለት ነው። መልእክቱን ተረድቼዋለሁ። እንቀጥል። ወደ ሶስተኛው አረፍተ ነገር ነው የሚሄደው። ሰፊ ሰፊ ከሆነው ከሆነው ዓለም ዓለም ውስጥ ውስጥ አንተ አንተ ምን ምን ያህል ኢምንት ኢምንት እንደሆንክ እንደሆንክ ትረዳለህ። አሁን ይሄንን ፊደላትን ቆጥሬ አንድ ሙሉ አረፍተ ነገር ያለምንም ስህተት አንብቤያለሁ። ያለምንም ስህተት አንብቤያለሁ። ነገር ግን ይህንን ሙሉ አረፍተ ነገር ያነበብኩት በፊደላት ቆጠራ ነው እንጂ ሙሉ አረፍተ ነገሩን ለመረዳት የታሰበ አይደለም። ስለዚህ አሁንም በቃል ደረጃ አነበዋለሁ። መጀመሪያ በፊደላት ደረጃ አንብቤዋለሁ። አሁን ደግሞ በቃል ደረጃ። ሰፊ ከሆነው ዓለም ውስጥ አንተ ምን ያህል ኢምንት እንደሆንክ ትረዳለህ። አያችሁ፣ አሁን አረፍተ ነገሩን ለመረዳት እየተንደረደርኩ ነው። አልተረዳሁትም፣ ግን እየተንደረደርኩ ነው ለመረዳት። ለምን? ቃላት ነው እያነበብኩ ያለሁት። ከሆሄ ወደ ቃል ከፍ ብያለሁ። አንድ ቃል በአንድ አፍታ እያነበብኩ ስለሆነ ማለት ነው። አሁን አንድ ቃል በአንድ አፍታ አንብቤ ጨርሼዋለሁ አንዱን አረፍተ ነገር፣ ግን ሙሉ ትርጉሙን ማግኘት አልቻልኩም። ስለዚህ ሙሉ ትርጉሙን ለማግኘት ይህንን አረፍተ ነገር በአንድ አፍታ ማንበብ አለብኝ። ያ ማለት ሰፊ ከሆነው ዓለም ውስጥ አንተ ምን ያህል ኢምንት እንደሆንክ ትረዳለህ ማለት አሁን ሙሉ ለሙሉ አንድ ጊዜ ያነበብኩት አረፍተ ነገሩን ተረድቼዋለሁ ማለት ነው። ከዛ ብዙ ሰፊ ከሆነ ዓለም አንተ ትንሽ እንደሆንክ ትረዳለህ የሚለውን ተረድቻለሁ ማለት ነው። ከዛ ወደ አራተኛው ሲሄድ ደግሞ እያወክ እያወክ ስትሄድ ስትሄድ ትልቅነትህን ትልቅነትህን ሳይሆን ሳይሆን ትንሽነትህን ትንሽነትህን ነው የምትረዳው። አያችሁ፣ አሁን ያነበብኩት ሙሉ አረፍተ ነገር ነው። ነገር ግን የፊደል የመለየት ስራ ወይም የፊደል ቆጠራ ቆጠርኩት እንጂ አረፍተ ነገሩ ምን አይነት መልእክት አለው የሚለውን መረዳት አልቻልኩም። ነገር ግን አሁን ወደ ቃላት ሲሄድ ደግሞ እያንዳንዱ እዚህ ጋር እንደዚህ ያደረጉ ማነብላችሁ ዋናው ትልቁ ነገር ምንድን ነው? በምትጽፉበት ጊዜ ወይም በምታነቡበት ጊዜ ፊደላትን ከቃላት እንዴት መለየት እንደምንችል፣ ቃላት ማለት በአንድ አፍታ የሚነበብና ሙሉ ትርጉም ሊያስተላልፍ የማይችል ጅምር አረፍተ ነገር ማለት ነው። ስለዚህ ይህንን ጅምር አረፍተ ነገር ስለዚህ እዚህ ጋር መጀመሪያ ፊደላትን ቆጥረን እናነባለን። እያንዳንዱ ፊደላት እየቆጠርን ስናነብ የምንረዳው ነገር ምንድን ነው? ፊደላትን አንዱን ከሌላው መለየት ማለት ነው። አሁን ከፍ ስንል ደግሞ እያንዳንዱን ቃላት ነው የምናነበው። ቃላቱን ስናነብ ደግሞ የምናገኘው ምንድን ነው? ከፊደላት ከፍ ብለን አረፍተ ነገሩን ለመረዳት እየተንደረደርነ ወይም እየተቃረብነ ነው ማለት ነው። እየተቃረብነ እንሄዳለን። ስለዚህ አሁን እዚህ ጋር የምናየው ከፊደላት ከፍ ስንል ደግሞ ቃላቱን እንዴት አድርገን ነው የምናነበው? በአንድ አፍታ ነው የምናነባቸው። ስናነባቸው አንድ ቃል በአንድ አፍታ እናነባለን። ያ ማለት አንድን ቃል ስንጽፍ ከአንዱ ቃል እንዴት አድርገን መለየት እንደምንችል የምናይበት ይሆናል ማለት ነው። ስለዚህ እያወክ ስትሄድ ትልቅነትህን ሳይሆን ትንሽነትህን ነው የምትረዳው። እዚህ ጋር የአረፍተ ነገሩን ሙሉ መልእክት አሁንም ማግኘት አልቻለም። ነገር ግን አረፍተ ነገሩን ስንጽፍ ቃላትን ከቃል እንዴት አድርገን መለየት እንደምንችል ግን ተረድተናል። ያ ማለት አንድ ቃል በአንድ አፍታ ስናነብ ስንጽፍም ልክ አንድን ቃል ካጻፍነ በኋላ ክፍተት እያስቀመጥን እንደምንሄድ የሚያመለክት ነው ማለት ነው። አሁን ደግሞ ወደ መጨረሻው ስንሄድ ይህንን አረፍተ ነገር እንዴት አድርገን መረዳት እንችላለን ለሚለው ሙሉ አረፍተ ነገሩን በአንድ አፍታ እናነበዋለን ማለት ነው። እያወቅ ስትሄድ ትልቅነትህን ሳይሆን ትንሽነትህን ነው የምትረዳው። አሁን ሙሉ መልእክት የሚያስተላልፈውን አረፍተ ነገር በአንድ አፍታ ስናነበው ሙሉ መልእክቱን መረዳት እንችላለን ማለት ነው። ወደ ቀጣዩ አረፍተ ነገር ስንሄድ አሁንም ከመጀመሪያው ፊደላትን ቆጥረን እናነባለን። እ ያ ወ ክ ስ ት ሄ ድ በ አ ለ ም ዙ ሪ ያ በ ተ ፈ ጠ ረ ው እ ው ቀ ት ው ስ ጥ አ ን ተ ትንሽ መሆንህ ይገባሃል። አሁን ያነበብነው ሙሉ አንድ አረፍተ ነገር ነው። ነገር ግን በአረፍተ ነገሩ ውስጥ ያሉትን ፊደላት ብቻ ለመለየት ነው አሁን ያነበብነው። በአረፍተ ነገሩ ውስጥ ያሉ እያንዳንዱ ፊደላትን ብቻ ለማወቅ ነው ያነበብነው እንጂ ሙሉ ትርጉሙን ለመረዳት አይደለም። ሲቀጥልም እንዴት ለመጻፍ እንደምንችል ራሱ እዚህ ጋር ምንም የሚያስረዳ ነገር የለውም። ስለዚህ አሁን ወደ ቀጣዩ ስንሄድ በቃላት ደረጃ ነው የምናነበው። ቃላት ደረጃ ላይ ስንሄድ ደግሞ የምናገኘው ጥቅም ምንድን ነው? በቃላት ደረጃ ስናነበው አንድን ቃል ከአንድ ቃል እንዴት አድርገን ለይተን ሙሉ አረፍተ ነገር መጻፍ እንደምንችል ነው። እያወክ ስትሄድ በዓለም ዙሪያ በተፈጠረው እውቀት ውስጥ አንተ ትንሽ መሆንህ ይገባሃል። እዚህ ጋር አሁን ያነበብነው ዋናው ቃላትን ከቃል እንዴት አድርገን መለየት እንደምንችል እና ስንጽፍም አንዱን ቃል ከሌላኛው ቃል እንዴት አድርገን ማወቅ እንደምንችል ነው። ያው አንድ ቃል ስናነብ አፍታ ወይም ረፍት ይኖረዋል አይደለ? በዛን አፍታ ወይም ረፍት መካከል ክፍተት ይኖራል ስንጽፍ ማለት ነው። ስለዚህ ክፍተቱንና አፍታውን ለመረዳት ያክል ነው አሁን የሚያነበው ነው። የመጨረሻ በሶስተኛ ደረጃ የምናነበው ደግሞ ያ አረፍተ ነገር ሙሉ ትርጉም መስጠት እንደሚችል እንዴት መረዳት እንደምንችል ነው ማለት ነው። አሁን አብረን የምናየው ይሆናል። እያወቅ ስትሄድ በዓለም ዙሪያ በተፈጠረው እውቀት ውስጥ አንተ ትንሽ መሆንህን ይገባሃል። ይሄ አሁን ሙሉ አረፍተ ነገሩን በአንድ አፍታ ነው ያነበብነው። ትርጉሙ ምን እንደሆነና ምን መረዳት እንዳለብን በግልጽ የሚያሳይ ይሆናል ማለት ነው።
ቤተሰብ፣ ዛሬ ይችንን ረዥም አረፍተ ነገር በዝርዝር ሀሳብ በደንብ ተረድተናል። ይህንን እናንተ ደግሞ እየጻፋችሁ ቴሌግራም group ላይ አስቀምጡልኝ። ከዚህ በተጨማሪ ከዚህ በፊት የተለቀቁ ሌሎች አጫጭር አረፍተ ነገሮችና ቃላቶችም ስለሚኖሩ እነሱን ወደኋላ መለስ ብላችሁ ማየት ይጠበቅባችኋል። አማርኛን ቀለል ባለ ሁኔታ ከዚህም በተጨማሪ እያስተማርን እንገኛለን። በውስጥ መስመር መማር የምትፈልጉ ካላችሁ ባላችሁበት ሆናችሁ በኦንላይን በሳምንት 5 ቀን ከሰኞ እስከ ዓርብ በቀን ወይም በማታው ፕሮግራም ልዩ ድጋፍ በሚሰጠው በውስጥ መስመር እያስተማርን እንገኛለን። እናንተም በውስጥ መስመር መማር የምትፈልጉ ካላችሁ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም፣ በማንኛውም የ social media አማራጮች የምታገኙ ነው የሚሆነው። አብራችሁኝ ስለነበራችሁ ከልብ እያመሰገንኩ በሌላ class እስከምንገናኝ መልካም ጊዜ ይሆንላችሁ።